ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ። በቅድሚያም በራስ አቅም የዞኑን ሰላም ለማጽናት የጸጥታ ኃይሉንና መዋቅሩን እያጠናከረ መሆኑን የሰሜን ወሎ ዞን አስተዳደር አስታወቀ። በዞኑ ሀብሩ ወረዳ በርካታ ወጣቶች የአካባቢያቸውን ሰላም ለመጠበቅ ወታደራዊና ስነ ምግባራዊ ስልጠና ወስደው ተመርቀዋል። ካሳሁን ኃይለሚካኤል።
በሰሜን ወሎ ዞን ሀብሩ ወረዳ ያሰለጠናቸውን ምርጥ 70 የሚሊሻ አባላት በሀሮ ንዑስ ከተማ አስመርቋል። ተመራቂዎቹ አካባቢያቸውን በመጠበቅ የቀጠናውን ሰላም የማጽናት ሚናቸውን እንዲወጡ ተጠይቋል። የአካባቢው የሀገር ሽማግሌና የሃይማኖት አባት ሼህ ሐሰን ከረሙ ለክልሉ ወቅታዊ የጸጥታ ችግር ምክንያት የሆኑ ልጆችን መምከር እንደሚገባ ገልጸዋል።
ወንድሞቻችንና ልጆቻችንን ቃርመን ወደ ቤታችን እናምጣቸው፣ በምክር እናምጣቸው። እምቢ ካሉ ደግሞ እነሱ ያልፈሩትን ሞት፣ እነሱ ያልፈሩትን ድል ለምን ነው እኛ የምንፈራው?
የሀብሩ ወረዳ ዋና አስተዳዳሪ ሁሴን መሐመድ የአካባቢው ሕዝብ የቀደመ አካባቢውን የመጠበቅ ልምድ እንዲያጠናክር አሳስበዋል።
እንደሚታወቀው ይህ አካባቢ አካባቢውን በራሱ አቅም በመጠበቅ ህዝቡን፣ ሚስቱን፣ ልጁን፣ ቤተሰቡን ሙሉ ሀገሩንና አካባቢውን በመጠበቅ ቁጥር አንድ ተጠቃሽ አካባቢ ነው። ይሄ የተደረገው ለጋራ አገር ግንባታ ያደረጋችሁት አስተዋጽኦ ነው። ምንጊዜም እናንተ ምርጦቻችን፣ የወረዳችን ምርጦቻችን ናቸው።
የሰሜን ወሎ ዞን ዋና አስተዳዳሪ አራጌ ይመር ተመራቂ የሚሊሻ አባላት አካባቢያቸውን በመጠበቅ የቀጠናውን ሰላም የማጽናት ኃላፊነት እንዳለባቸው አስገንዝበዋል።
ይህንን ስልጠና እንድትሰለጥኑ የተደረገው ምክንያት የሀገር መከላከያ ሰራዊታችን እስካሁን ባደረገው ተጋድሎ አንጻራዊ ሰላም እየተፈጠረ አካባቢያችን እየተረጋጋ ስለመጣ እሱ ለተጨማሪ ግዳጅና ኃላፊነቶች ሲንቀሳቀስ አካባቢውን የሚጠብቅ እንደናንተ አይነት የተዘጋጀ ሰራዊት በየቀበሌው እንዲፈጠር የታቀደ ስለነበር፣ በሁለተኛ ደረጃ ከዚህ በኋላ በውስጣችን የተፈጠሩ ባንዳዎችና ተላላኪዎችን ከውስጣችን ጀምረን እንድታጸዱ፣ ዘረፋ፣ ሌብነት እና አክራሪነትን እንድትታገሉ ነው።
በሀገር መከላከያ ሰራዊት የሰሜን ምስራቅ እዝ 801ኛ ኮር አዛዥ ብርጋዴር ጄኔራል ዘውዱ ሰጣርጌ የቀጠናውን ሰላም የማጽናት የአካባቢ ሚሊሻ ጉልህ ሚና ስላለው ከፍ ባለ ቁጥር ሊደራጅ ይገባል ነው ያሉት።
ህዝብን ለማዳን አገርን ለመታደግ ፈጣሪ የሚያስነሳቸው ጀግኖች አሉ። የነዚህ አካል ሰዎች ተምሳሌት ናችሁ የሚል እምነት አለኝና ፈቅዳችሁ እውቀታችሁን፣ ሞራላችሁን፣ ጀግንነታችሁን ለህዝባችሁ ለማሳየት በመሰብሰባችሁ በመሰልጠናችሁ በጣም ኮርተንባችኋል፣ በጣም ተደስተንባችኋል፣ እንወዳችኋለን። ግን በቂ አይደላችሁ። የቀበሌያችሁ የግል ታጣቂ በሙሉ ወጥቶ መሰልጠን አለበት።
በበጀት ዓመቱ የተገነቡ የግብርና ፕሮጀክቶች ምርታማነታቸውን እንደሚያሳድግላቸው በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ አርሶ አደሮች ተናገሩ። በወረዳው የግብርና፣ ጤናና ሌሎች የማህበረሰቡን ተጠቃሚነት የሚያረጋግጡ የልማት ፕሮጀክቶች ተጠናቀው ለአገልግሎት ክፍት ሆነዋል። ኢማም ኢብራሂም ተጨማሪ አለው።
በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ በ2017 በጀት ዓመት ያስገነባቸውን መሰረተ ልማቶች አስመርቋል። ተገንብተው ለአገልግሎት ክፍት ከሆኑ ፕሮጀክቶች መካከል የመስኖ ካናል፣ የገጠር መንገድ፣ የማህበረሰብ ፋርማሲና የጤና ጣቢያ ማስፋፊያን ጨምሮ ሌሎች መሰረተ ልማቶች ይገኙበታል። የአርጡማ ፉርሲ ወረዳ ነዋሪዎች ለአገልግሎት ክፍት የሆኑ ፕሮጀክቶች የረጅም ጊዜ ጥያቄዎች እንደነበሩ ገልጸው ተገንብተው ስራ በመጀመራቸው መደሰታቸውን ተናግረዋል።
በአመት አንድ ጊዜ ነው የሚመርተው ማለት ነው። ሲመረት እንዴት ነው? በአካፋ እየተቆፈረ ሻማ ላይ እያረግን እንደዛ ግድቡ እንደዛ ነበር የምንገድበው። እየወጣ ማለት ነው። በአንድ ቀንም አናሳካውም። በ3 ቀን በ4 ቀን ተውጣተን እንደዛ ነው የምናሳካው ግድቡን። በአመት አሁን 3 ጊዜ ለማምረት ዝግጁ ነን እያልን ነው እቅዳችን። ህዝቡን በጣም ደስ ብሎታል።
በአመት 3 ጊዜ የሚያመርቱ አለ። በፊት ደግሞ አንዳንድ ጊዜ ነው የሚያመርቱ። አሁን መስኖ ሲመጣ በጣም ጥሩ ሆነ። ሰዎቹም እየተለወጠ ነው። በቃ ውሃ በደንብ እያገኘ ጣውም እያገኘ በጣም እየለሙ ነው። እሱ ወደሩም በጣም ደስ ብሏል ህብረተሰቡ፣ ለእኔም በጣም ደስ ብሏል።
መስኖ ማለት ነው። በፊት ይሄ በአፈር በምን ማዳበሪያ ላይ አፈር ሞልቶን ነው፣ ምን ብዙ ለፍተን ነው። አሁን ጥሩ ዝግጅ ላይ ነው። ጣጣ የለም። ለቀን እንደፍታን እያጠጣ ነው። በአመት ለአንድ ጊዜም አስቸጋሪ አንድ ጊዜ ነው። አንድ በልግ ብቻ በቃ በቆሎ ነው። ሌላ ማነሰረር አንችልም። ስለዛ አሁን ከዚህ ወዲያ ሶስት ጊዜ እንጠቅማለን። ሶስት ጊዜ።
የአርጡማ ፉርሲ ወረዳ ዋና አስተዳዳሪ ኢብራሂም አሊ ወረዳው በ2017 በጀት ዓመት ከ28 ሚሊዮን ብር በላይ በሆነ ወጪ 38 አነስተኛና መካከለኛ ፕሮጀክቶችን በመገንባት ለአገልግሎት ክፍት አድርገናል ብለዋል።
ካቀድነው 44 ጥቃቅንና መካከለኛ ፕሮጀክቶች 38ቱን አስመርቀናል። 28 ሚሊዮን ወጪ በማድረግ እነዚህን ለስኬት ለአገልግሎት ክፍት ለማድረግ በቅተናል።
ፕሮጀክቶቹ በሚገነቡበት ወቅት ማህበረሰቡ በጉልበትና በገንዘብ ሲያግዝ እንደነበረም አንስተዋል።
ልክ ሰላሙ ላይ ከኛ ጎን ሆኖ በጣም ሲያግዘን እንደነበር ሁሉ ፕሮጀክቱ ላይም ድርሻ ነበረው።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በበኩላቸው ወረዳው ገጥሞት የነበረውን የሰላም እጦት በመቅረፍ በርካታ መሰረተ ልማቶችን ገንብቶ ለአገልግሎት ክፍት ማድረጉ ትልቅ ስኬት ነው ብለዋል። በቀጣይም የወረዳውን ሰላም በማረጋገጥ ሌሎች የሕዝብ ጥያቄ የሆኑ መሰረተ ልማቶችን ለመገንባት እንደሚሰራም አስረድተዋል።
ዛሬ ያያችሁት የአርጡማ ፉርሲ ትልቁ ደህንነትን የምንዋጋበት፣ የግብርናው ዘርፍ የምናዘምንበት፣ የግብርናው ክፍለ ኢኮኖሚ የአርሶ አደራችን ገቢ የሚሻሻልበትን መስኖን በተመለከተ ትላልቅ የመስኖ አውታሮችን ያሟላንበት ዓመት ነው። ይሄን ልናሳካበት የቻልነው ቁልፍ ሚስጥር ሰላማችን ስለተጠበቀ ነው። ስለዚህ የተከበራችሁ የአርጡማ ፉርሲ ህዝቦች፣ ከየትኛውም ጊዜ እጅግ በጣም በጠነከረና በተሳሰበ ክንዳችሁ ሁሌ ሰላማችሁ እንድትጠብቁ፣ ሰላማችሁ እንድትንከባከቡ አደራ ለማለት እወዳለሁ። ሰላም ሲኖር ልማት ይመለሳል። ሰላም ሲኖር እንዲህ መዋየት ይገኛል። ሰላም ሲኖር ጥያቄም ይጠየቅበታል። ሰላም በሌለበት መገናኘት መጠያየቅ አይቻልም። ዛሬ አርጡማ ፉርሲን በአዲስ ማርሽ፣ አዲስ season በሚባል ሁኔታ የፕሮጀክት ምረቃ ባለቤት የሆነው በአንድ እጁ ሰላምን በአንድ እጁ ልማትን ስለጠበቀ ነው።
በሚተካ ደማችን የማይተካ ሕይወትን መታደግ መቻል ትልቁ አስደሳች ስጦታ ነው ሲሉ ደም የለገሱ የደቡብ ወሎ ዞን ሰራተኞችና አመራሮች ገለጹ። በደቡብ ወሎ ዞን አስተዳደር አመራሮችና የመንግስት ሰራተኞች በክረምት በጎ ፈቃድ አገልግሎት የደም ልገሳ መርሃ ግብር አካሂደዋል። መሐመድ በቀለ።
በደቡብ ወሎ ዞን አስተዳደር አመራሮችና የመንግስት ሰራተኞች የክረምት በጎ ፈቃድ የደም ልገሳ መርሃ ግብር አካሂደዋል። አስተያየታቸውን ለአሚኮ ከሰጡት ሰራተኞችና አመራሮች መካከል አቶ ደሳለኝ ንጉሴ፣ ወይዘሮ ቤተልሔም ብርሃኑና አቶ አህመድ ጋሎ እንደገለጹት ደም በየጊዜው እንደሚለግሱና በሚተካ ደማቸው የማትተካ ሕይወትን መታደጋቸው እንደሚያስደስታቸው ገልጸዋል።
Almost ለ13 ጊዜ አካባቢ ነው already። ካሁን በኋላም ደግሞ ቀጣይነት ይኖረዋል ብዬ አስባለሁ። አንደኛ ደስታ አለው፣ ሁለተኛ ደግሞ በቃ ማድረግ የምትችለውን ነገር በቀላሉ ማድረግ የምትችለው በአንተ በእጅ ያለ ነገር ስለሆነ፣ አዎ ሌላ ነገር እንኳ መርዳት ባትችል እንደዚህ አይነት ነገሮች ለተቸገሩ መድረስ ወሳኝነት አለው ብዬ አስባለሁ።
በምሰጣት ደም የአንዲት እናት ሕይወት እታደጋለሁ ብዬ ስለማስብ በእቅድ በፕላን ሁልጊዜ ደም እለግሳለሁኝ።
በመኪና አደጋ፣ በልዩ ልዩ አደጋ ደግሞ ደም የሚያጡ ሰዎች ስላሉ እነሱ ደግሞ ደም አጥተው ከሚሞቱ እኛ ትርፍ ደማችንን ከ3 ወር አንድ ጊዜ ብንሰጥ የነዛን ህይወት መተካት ነውና ለእኔ ደም መለገስ ማለት ህይወትን መተካት ነው። እኔ ትርፍ ነኝ። በእኔ ትርፍ ነገር ምንም በማይጎዳኝ ነገር አንድ ህይወት ያላቸውን ሰዎች በደም ማነስ ምክንያት የሚያጡ ሰዎችን ህይወት መተካት ነውና በዛ ልክ ነው እኔ የምረዳው።
በደም ልገሳ ላይ የተሳሳተ አመለካከት መኖሩን ከልምዳቸው ተነስተው ሀሳባቸውን ያጋሩት ወይዘሮ ቤተልሔምና አቶ አህመድ ደም ያለ ልዩነት ማንኛውም ጤናማ ሰው የሚሰጠው ውዱ ስጦታ መሆኑን አስረድተዋል።
በምትሰጠው ልክ ይቀንሳል ማለት አይደለምና ስለዚህ ይህንን ታሳቢ አድርጎ በተለይ ዜጎቻችንን፣ ወንድሞቻችንን፣ እህቶቻችንን በጣም ብዙ በደም እጥረት ምክንያት የሚሞቱ አሉ። ስለዚህ ይሄን ደግሞ እኛ እያለን እናት ወንድሞቻችን መሞት የለባቸው፣ መስጠት እየቻለን ማለት ነው። እነሱ ማዳን ማትረፍ እየቻለን።
ድሀ ሀብታም ሳይል ሙሉ አካል ያለው ሙሉ ጤናማ የሆነ ሰው ደም ቢለግስ ከህይወቶች ከስጦታዎች ሁሉ በላይ ስጦታ መስጠት የሚችለው ነውና ሁሉም ዜጋ እንደ ዜጋ አበርክቶ ላበርክት ካለ ደም ነው ያለው። ስለዚህ መስጠት የሚችልበት ሁኔታ ይፈጠራል። ይህን ሰጠ ማለት ደግሞ ሌላ ሰው መኖር ነውና በዛ ልክ ሁሉም ሰው ድሀ ሀብታም ትልቅ ሽማግሌ ሳይል በተለይ ከ18 ዓመት እስከ 64 ዓመት ያለ ሰው ይሄንን ደም ቢሰጥ ብዙ ችግር አለው ብዬ አላስብምና በዛ ልክ ብንሰጥ ያው ህይወትን ነው የምንታደገው።
የተሰበሰበው ደም የጤና ተቋማቶች የተለያዩ በሽታዎችን ለማከም ጭምር የሚያገለግላቸው በመሆኑ በደም ልገሳው ላይ አመራሩና ሰራተኛውም አርአያ ሆኖ መገኘት እንዳለበት የገለጹት የደቡብ ወሎ ዞን ጤና መምሪያ ምክትል ኃላፊ አብዱ መሐመድ ናቸው።
አንዳንድ ደም የሚፈልጉ ህመሞች አሉ። ካንሰርን የመሳሰሉ የሄሞፊሊያ፣ የደም ማነስ ወይም anemia የምንላቸው ከፍተኛ ደም የሚፈልጉ ስለሆኑ እኛ ትንሽ የምንሰጣት ጠብታ ደም የብዙዎችን ህይወት የሚታደግ ነው። እኛም አንድ ሰው የሚሰጠው ደም ወደ ሶስትና ከዛ በላይ ሰው በአማካይ ሊያግዝ የሚችል ስለሆነ ከፍተኛ ተጠቃሚ ለለጋሹም ቢሆን ጉዳት የሌለው ብቻ ሳይሆን ጥቅም ያለው ነው ማለት ነው። በርካታ የጤና ጠቀሜታዎች ያሉት ስለሆነ ማህበረሰባችን ደም መለገስ ባህል ማድረግ አለበት። መንግስት ሰራተኛውም አመራሩም ሌሎች የመንግስት ፖሊሲዎችን ማስፈጸም ብቻ ሳይሆን የበጎ ፍቃድና ማህበራዊ ኃላፊነቶችም ላይ ራሱን አርአያ አድርጎ መጀመር ስላለበት እዚህ ተገኝቶ እየሰጠን ያለው ዛሬ ምናልባት ወደ 100 ሰው ይሰጣል ብለን ነው ቀድመን መዝግበን የያዝነው። በአጠቃላይ እንደ ዞን ከደም መሰብሰብ አኳያ ወደ 2000 ዩኒት ደም እንሰበስባለን ብለን ነው ያሰብነው።
በበጎ ፈቃድ አገልግሎቱ ከሚተገበሩ 17 ተግባራት አንዱ የደም ልገሳ መሆኑን የገለጹት የደቡብ ወሎ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ጀማል ሞላ ደም መለገስ አንዱ የበጎነት መገለጫ በመሆኑ ሁሉም የማህበረሰብ ክፍል ደም እንዲለግስ ጥሪ አቅርበዋል።
እንግዲህ የዛሬ ዓመትም ያው ከዚህ በላይ ነው፣ ከ1500 በላይ የሚሆን ደም ነው በክረምት መርሃ ግብር በንቅናቄ የሰራ ነው። በበጋውም ከ1000 በላይ የሚሆን የደም unit ለግሰናል። በደም እጥረት በተለይ ሆስፒታሎች አካባቢ በጣም ብዙ ማህበረሰብ ይሰቃያል። ስለዚህ ይሄ ደግሞ አንዱ የበጎነት ስራ ስለሆነ በዚህ በክረምት መርሃ ግብር የምንሰራው ደም በመስጠት ሰው የሚጎዳው ነገር የለም፣ ተኪ ሀብት ስለሆነ ስለዚህ ሁሉም ይሄን ተረድቶ በዛ አጋጣሚ ያው ሁሉም ማህበረሰብ ደም እንዲለግስ ጥሪያችንን እናስተላልፋለን።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ አድርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።